በመካከላችን ይገኝ። የቅዱስ ጳውሎስ አባት የሆነ መንገድ ያሳየ እግዚአብሔር አምላክ ከሁላችን ጋር ይሁን። የእግዚአብሔር አብ አባትነት፣ የእግዚአብሔር ወልድ ልጅነት፣ ቃልነት፣ የእግዚአብሔር መንፈስ ቅዱስ አጽኒነት አይለየን። ለሐዋርያት መንፈስ ቅዱስ ገልጾላቸው ሁሉን እንዳወቁ ሁሉ ከዚህ በኋላ የምንማረውን ትምህርት እግዚአብሔር አምላክ ይግለጥልን። እንደ ቸርነቱ እንደ ምሕረቱ መጠን እግዚአብሔር አምላክ ያስተምረን። ለቅዱሳን አባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባላቸውን ቃል ኪዳን እግዚአብሔር አምላክ ያስብልን። እንደ በደላችን እንደ ኃጢአታችን ምክንያት ሳይቆጥርብን እንደ ቸርነቱ ቃሉን እንድንሰማ ያደረገ እግዚአብሔር አምላክ ከሁላችን ጋር ይሁን ማለት ነው የምፈልገው። በቀጥታ ወደ መጨረሻው ክፍል ትምህርት እንገባለን ማለት ነው። የመጨረሻው ክፍል ማለት ኤፌሶን እንግዲህ እጅግ ድንቅ የሆነችዋ ይቺ ኤፌሶን ከተማ ተወዳጅ ናት። በቅዱስ ጳውሎስ ዓይን ደግሞ በጣም የምትወደድ፣ ሕዝቧም ደግሞ የተወደደ፣ በተለይ ደግሞ ጽናታቸው፣ አንድነታቸው፣ ህብረታቸው እጅግ በጣም የሚደንቅ ነው እና ቅዱስ ጳውሎስ የበለጠ እንዲጠነክሩ ለሌሎች ደግሞ ውበት ሆነው እንዲታዩ በተለያየ መንገድ ትምህርት ያስተምራቸዋል። ትናንትና ያየነው ወንድ ልጅ ባሉን ሚስቱን እንዴት ማክበር እንዳለበት፣ ሚስት ደግሞ ባሏ እንዴት መጠበቅ እንዳለባት፣ እንዴት አንድነታቸውን እንደሚያጸኑ በቃ በጣም ንጹሕ ሆኖ ስለጠበቁት የበለጠ እንዲበረቱ ያስተማረበት ክፍል መሆኑን አይተናል ማለት ነው። እንግዲህ ዛሬ ኤፌሶን ስድስት ምዕራፋቶች አሉት። የመጨረሻውን ምዕራፍ እናነባለን ማለት ነው። ወንድም እህቶች ሁላችሁም የእግዚአብሔር ቃል የተጻፈበትን በቤተ ክርስቲያናችን ቅዱስ ተብሎ የተጠራ መጽሐፍ ቅዱስን እንድትገልጡ አደራ እላለሁ። የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 1 ጀምሮ እስከ 4 ድረስ ያለውን እስኪ እናንብበው። ልጆች ሆይ ለልጆቻችሁ በጌታ ታዘዙ። ምንድን ነው የሚለው? ልጆች ሆይ ለወላጆቻችሁ በማን ታዘዙ ይላል? በጌታ ታዘዙ በማለት ለወላጆቻችን እንድንታዘዝ ያስቀምጣል። በተለይ ይህ ቃል ደግሞ በዚህ በብሉይ ኪዳን ላይ በደንብ አድርጋችሁ እየሰማችሁ፣ በብሉይ ኪዳን ላይ በዚህ ዘጸአት ምዕራፍ 20 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሙሴ ከሰጠው ሕግ ውስጥ አንዱ ሕግ ነው። ልጆች እናትና አባቶቻቸውን እንዲያከብሩ ያስቀምጣል ማለት ነው። አክብሩ በማለት ለወላጆቻችን እንድንታዘዝ ያስቀምጣል። ቅዱስ ጳውሎስ ያንኑ ሀሳብ ደግሞ እዚሁ መልሶ ደግሞ ምን ይላል? ያጸናላቸዋል ማለት ነው። ኤፌሶን የሚገኙ ልጆች ለወላጆቻቸው ምን እንዲሉ? እንዲገዙ። ወላጆች ማለት እስከሚሞቱበት ድረስ፣ በሕይወት እስከሚያልፉበት ድረስ ብናድግም ብናረጅም ብንሸመግልም እንኳን፣ የልጅ ልጆች እንኳን ብናይ እንኳን እኛ ራሳችን ለወላጆቻችን እስከ መጨረሻ ሰዓት ድረስ እንድንታዘዝ ቅዱስ ጳውሎስ ያስቀምጣል። ይህ ዘጸአት ምዕራፍ 20 ላይ ተጽፎ ከምናገኘው ክፍል ውስጥ አንዱ ክፍል ነው ማለት ነው። ስለዚህ መልካም እንዲሆንልህ እድሜህም በምድር ላይ እንዲረዝም አባትንና እናትህን አክብር በማለት ያስቀምጣል። በዚህ መጽሐፈ ሲራክ ምዕራፍ 3 ላይ፣ ምዕራፍ 4 ላይ ይሄ ለወላጆች መታዘዝ በሚለው ያስቀምጣል። More ምዕራፍ 3 ላይ አባትህን አክብር እድሜ እንዲረዝም፣ እናትህን ደግሞ ታዘዛት የቤትህ መሰረት እንዲጸናልህ በማለት የጥበብ መጽሐፍ ከሆነው ከመጽሐፈ ሲራክ ላይ በደንብ ደጋግመን አንብበናል። ያንኑ ቃል መልሶ ቅዱስ ጳውሎስ እዚህ ጋር ያመጣዋል ማለት ነው። ስለዚህ ምንድነው የሚለው? ልጆች ሆይ ለወላጆቻችሁ በጌታ ምን በሉ? ታዘዙ፣ በጌታ ታዘዙ፣ ይህ የሚገባ ነውና መልካም እንዲሆንልህ። ሰው ለወላጆቹ የሚታዘዝ ሰው እድሜ በምድር ላይ እንዲረዝም አባትንና እናትን አክብር፣ እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናትና ይላል። So ቅዱስ ጳውሎስ የመጀመሪያዋ በዘጸአት ላይ የተሰጠችው የፊተኛይቷ ትእዛዝ ተሽራለች እያለ ነው አለ አላለም? አላለም። So ያንን ትእዛዝ የሚፈጽም ዛሬ ድረስ ምን ይሆናል? በምድር ላይ እድሜ ምን ይላል? ይረዝማል። ስለዚህ ይቺ የተስፋ ቃል ናት ይላል። ተስፋ የተባለችው እግዚአብሔር አምላክ በሚመጣበት ሰዓት ለእኛ ለሰው ልጆች ምን የሚለው የሚከፍለው ስጦታ፣ የሚከፍለን ዋጋ ማለት ነው። ስለዚህ ዘጸአት ምዕራፍ 20 ላይ ተጽፋ የምትገኘው ይቺ የተስፋ ቃል የተባለችዋ የፊተኛይቷ ትእዛዝ ናትና እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሣጽ አሳድጓቸው እንጂ አታስቆጧቸው በማለት ወላጆች ደግሞ ለልጆቻቸው ማስቆጣት እንደሌለባቸው ያስቀምጣል። እንደው ምን ማለቱ ነው? እስኪ መምህራችን ምን ብለው ደግሞ ትርጓሜውን ሰጡ የሚለው እኔ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና በማለት ቅዱስ ጳውሎስ ባልና ሚስትን ብቻ ሳይሆን ልጆችን ጭምር ይመክራል ማለት ነው። ስለዚህ ልጆችን ጭምር ምን ይላል? ይመክራል፣ መታዘዝ እንዳለባቸው በጌታ ታዘዙ በማለት በጌታችን ሕግ በጌታችን ቃል ጌታችን ታዘዙ እንዳለ ሁሉ ለማለት ሲጠቀመው ራሱ ኢየሱስ ክርስቶስ ትእዛዝ ፈጽሟልና ይታዘዝላቸውም ነበር በማለት ለወላጆቹ ጌታችን መድኃኒታችን ኢየሱስ ክርስቶስ ይታዘዝ ነበረ በማለት ያስቀምጣል። እዚህ የሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ ያለው ማስቀመጥ ማየት ትችላላችሁ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን ምን ይል ነበረ? ምን ይል ነበረ? ይታዘዝላቸው ነበር በማለት ያስቀምጣል ለወላጆቹ ማለት ነው። ስለዚህ እኔ አምላክ ነኝ no አልታዘዝም ምናምን አላለም። ይህን ሕግ ራሱ የሰጠው ሕግ ስለነበረ በትእዛዛቶች ሁሉ ይሄድ ነበረ። የሉቃስ ወንጌል ምዕራፍ 2 ቁጥር 51 ላይ ተጽፎ ታገኛላችሁ። የአባቱንና የእናቱን ትእዛዝ የሚፈጽም ልጅ የእግዚአብሔር ትእዛዝን ይፈጽማል። ምክንያቱም እናትን ያከበረ አባትን ያከበረ እግዚአብሔር አምላክ ስለሆነ ማለት ነው። ምክንያቱም የእግዚአብሔር ትእዛዝ አባትና እናትን አክብር የሚል ነውና። ስለዚህ ራሱ ምን ብሎ ነበረ? ራሱ ምን ብሎ ነበረ? እናትና አባትን ምን በል አክብር ብሎ ሕግ ሰጥቶ ስለነበረ በዚህ ሕግ መሰረት እናትና አባቱን የሚያከብር እድሜው በምድር ላይ ምን ይላል? ይረዝማል። ስለዚህ በቶሎ በቶሎ መሞት የማትፈልጉ ካላችሁ እናትና አባታችሁን አክብሩ፣ እድሜያችሁ እንዲረዝም። እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሣጽ አሳድጓቸው እንጂ አታስቆጧቸው በማለት ቅዱስ ጳውሎስ ይናገራል። የሃይማኖት አባት አያዳላም። ልጆች የአባትና የእናታቸውን ትእዛዝ መፈጸም እንደሚገባ ከመከራቸው በኋላ በዚህ ክፍል አታስቆጧቸው የሚል ትእዛዝ አስተላልፏል። ቅዱስ ጳውሎስ ወላጆች ልጆቻቸውን እንዲገስጹ ይፈቅድና እንዳያስቆጣቸው ግን ይነግራል ማለት ነው። ተግሳጽ፣ ቁጣ አንድ አይነት መልእክት እንደሌላቸው እንገነዘባለን ማለት ነው። ማስቆጣት ማለት ከአቅም በላይ መደብደብ፣ አስነዋሪ ቃላቶችን መናገር፣ እንደው ባትወለድ ይሻል ነበረ፣ አንተ እዛው ውሃ ሆነ ብትቀር ይሻል ነበረ፣ ለምን ከማህፀኔ ወጣክ፣ ደግሞ አባት ደግሞ ደደብ፣ እድሜ ዘመንን የማትማር አንተ እንደው በሞትክ ኖሮ የተረገምክ ምናምን የሚባሉ ቃላቶች ለልጆች መጠቀም እንደሌለባቸው ቅዱስ ጳውሎስ ይናገራል። ምክንያቱም እንደነዚህ አይነት ቃላት በራሳቸው ልጆችን ወደ ክፉ ማንነት፣ ወደ ገዳይነት፣ ወደ አረመኔነት ስለሚያሳድግ ማለት ነው። ነገር ግን ደግሞ በእግዚአብሔር ቃልና እግዚአብሔር አምላክ በሚወዳቸው በሚያርሙ ቃላቶች ልጆቻቸውን እንዲያሳድጉ ደግሞ ለወላጆች ትእዛዝ ያዛል ማለት ነው። ልጅ ወለደ ማለት አንዳንድ ሰው ባሪያ አድርጎ ይመለከታል፣ ይረግጣል፣ ይደበድባል፣ ይመታል፣ እላዩ ላይ የሚያቃጥል ነገር ያደርጋል፣ በእሳት ያቃጥሏል ምናምን። ይሄን ያህል መብት የለውም ሰው እና እግዚአብሔር አምላክም በመጽሐፍ ቅዱስ ውስጥ አስተላልፎልናል። ቅዱስ ጳውሎስም እንደዚህ አይነት ቅጣት እንዳይቀጡ ይሄ የመርገጥ የመደብደብ በዱላ በእሳት በተለያዩ ነገሮች ይሄ ሚጥሚጣ በርበሬ ምናምን እያጣነ ልጆቹ ወደ aggressive ነት የሚከቱ የእግዚአብሔርን ቃልንም ሰውንም እንዲንቁ እንዲጠሉ የሚያደርጉ ቅጣቶች እንዳይቀጡ ቅዱስ ጳውሎስ ያስጠነቅቃል ማለት ነው። እንደዚህ አይነት አመል እንደዚህ አይነት ጸባይ ያላችሁ በእግዚአብሔር ፊት እጅግ አስነዋሪ እንደሆነ ማወቅ አለብን። ብናድግ ደግሞ ለምሳሌ አንዳንድ ሰው አቦ በቃ ዞር በል ሼባው ምናምን የሚል ቃላት እያወጣ እናያለን አይደለ? በዚህ ሰዓት ሼባው መቼ ነው የሚሞትልኝ? አቦ በደየመ ደስ ይለኛል አልደይም አለ እኮ ምናምን እያሉ የሚናገሩ ሰዎች አሉ። እዚህ መጽሐፈ ሲራክ ላይ አባቱን የሚንቅ አባቱን ክፉ ቃል የሚናገር እግዚአብሔር አምላክን በጥፊ እንደመታ ይቆጠራል በማለት ያስቀምጣል። እና ስለዚህ አባት ላይ ቃል የሚናገር በአባቱ ላይ ክፉ ቃላት የሚናገር ሰው ከእግዚአብሔር ጋር ይጣላል ማለት ነው። እናቱን የሚሰድብ እናቱን የሚረግም ደግሞ የቤቱን መሰረት ያጠዋል ማለት ነው። ስለዚህ ምንም ቢሆን ለወላጆቻችን ያለን ክብር ታላቅ እንዲሆን በተለይ እግዚአብሔር አምላክ አተኩሮ ከሚመለከታቸው ትእዛዛቶቹ መካከል ወላጆችን ማክበር መሰረት እንደሆነ ቅዱስ ጳውሎስ ይናገራል። So በዚህ ክፍል መሰረት የኦሪት ሕግ ተሽራለች ለሚል ወንድሞቻችን እንግዲህ የፊተኛይቷ በማለት ይናገራል ቅዱስ ጳውሎስ። የፊተኛይቷ ሲላት በኦሪት ሕግ የተሰጠቻቸው ቃል መሆኗን ይናገራል። ራሱ ክርስቶስ ያችን ሕግ ደግሞ እንደፈጸማት እንዳልሻራት እንደፈጸማት እዚህ ክፍል ላይ አጽንቶ ይናገራል። ይታዘዝ ነበረ ብሎ እንዲሁም ደግሞ ቅዱስ ጳውሎስ ይህን ክፍል ወላጆች ልጆች ለወላጆቻቸው እንዲለዩ እንዲታዘዙ የፊተኛይቷን አስታውሶ ይነግራቸዋል። እና በምን መልክ ሊያዩት ነው ተሽሯል የሚሉ ወንድሞቻችን ይህን ክፍል እንዴት ያዩታል የሚለው ለእነሱ ክፍል እንሰጣለን ማለት ነው። ስለዚህ ተግሳጽ ማለት ልጆችን ባለማወቅ ስህተት ውስጥ እንዳይገቡ ለመከላከል የሚሰጥ ምክር ሲሆን ቁጣ የሚለው ግን በጣም ከፍተኛ የሆነ እጅግ በጣም ደግሞ ከባድ የሆነ እንደሆነ ይናገራል። በተለይ በዚህ በመጽሐፈ ሳሙኤል ቀዳማዊ ላይ እግዚአብሔር ማኅፀኗን ዘግቶት ነበርና ጣውንቷ ታስቆጣት ታበሳጫትም ነበር በማለት ያስቀምጣል። ከቁጣ ራቅ መዓትንም ተው በማለት መዝሙር 37 ላይ ቁጣ ከባድ እንደሆነ ያስቀምጣል።
እዚህ ኤፌሶን ምዕራፍ 4 ቁጥር 27 ላይ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፈንታ አትስጡት በማለት ቁጣ ወደ ዲያብሎስ ስራ እንደሚወስድ ይናገራል። ወደ ገላትያ በላከው መልእክት ምዕራፍ 5 ላይ ቅዱስ ጳውሎስ በገላትያ መልእክቱን ከሚዘረዝራቸው የስጋ ስራዎች መካከል አንዱ ነው ማለት ነው። እዚህ በምዕራፍ 5 ላይ ቁጣን ተዋት በማለት ይናገራል። መጽሐፈ ሲራክ ላይ ገፍተን መጽሐፈ ሲራክ ምዕራፍ 28 ከቁጥር 18 ላይ ስናየው የሚናገረው ቃል አለ። የሚቆጣ ሰው ፈጥኖ ደም ያፈሳል፣ ደም የሚያፈስ ደግሞ ከእግዚአብሔር ይጣላል በማለት መጽሐፈ ሲራክ ላይ ያስቀምጣል። ስለዚህ ቁጣ በፍጥነት ደም ለማፍሰስ ሰው ለመግደል ይሮጣል ማለት ነው። የሚቆጡ ሰዎች በአብዛኛው የሚወዷቸውን ሰዎች ሳያውቁ ምን ይላሉ? ያጠፋሉ፣ ይገላሉ ማለት ነው። ስለዚህ ወላጆችም በልጆቻቸው ላይ ተግሳጽን እንጂ ቁጣን እንዳያሳዩ ይናገራል ማለት ነው፣ ይናገራሉ። ስለዚህ ይህንን መከልከል እንዳለብን ትርጓሜው እንደዛ ነው። ቁጥር 5 እስከ 9 ያለውን እናንብብ። እግዚአብሔር አምላክ ይርዳል። ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በስጋ ጌታችሁ ለሆኑ ታዘዙ። የእግዚአብሔር ፍቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። ስለማን ነው የሚናገረው? ባሪያዎች ብሎ ቅዱስ ጳውሎስ ይጠቅሳል። ምንድን ነው የሚለው እናያለን። ስለዚህ ለእግዚአብሔር እንደሚገዙ እንጂ ለሰው ለታይታ እንደሚደረግ አይነት አገዛዝ እንዳይገዙ ይናገራል። ለሰው ሳይሆን ለጌታ እንደምትገዙ በትጋት በበጎ ፍቃድ ተገዙ። ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገው መልካም ነገር ሁሉ ከጌታ በብድራት እንዲቀበል ታውቃላችሁና። እናንተም ጌቶች ሆይ ዛቻውን ትታችሁ እንዲሁ አድርጉላቸው። በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊትም እንደማያዳላ ታውቃላችሁና በማለት በአሰሪና በሰራተኛ መሀል ያለውን ጉዳይ ቅዱስ ጳውሎስ አንስቶ ይናገራል ማለት ነው። ባሪያዎች የሚላቸው ተቀጥሮ የሚሰሩ ሰራተኞችን ማለት ነው። ባሪያ ማለት ለገንዘብ ወይም ደግሞ የሆነ ነገር ለማግኘት ራሱን ያስገዛ ወይም ገዢ ያለው ሰው ባሪያ ተብሎ ይጠራል ማለት ነው እንጂ ይሄ ለስድብ ምናምን የምንጠቀመው ቃል ለመጠቀም የተጠቀመው አይደለም ማለት ነው። ቅዱስ ጳውሎስ የሚታዘዙት ለአሰሪዎቻቸው እንዲታዘዙ በምን መንገድ መታዘዝ እንዳለባቸው ቅዱስ ጳውሎስ ሲናገር ነው። ለክርስቶስ እንደምትታዘዙ መታዘዝ ይገባቸዋል፣ ይህ በእውነት እንጂ በሐሰት አይኑሩ በማለት ይናገራል። ለማስመሰል ሳይሆን ከልባችሁ ስለሚከፈላችሁ ለተቀጠራችሁበት ነገር በጎና መልካም በሆነው መንገድ እናንተ አገልግሎታችሁን ስጡ በማለት ነው። በፍርሃት መንቀጥቀጥ የሚለው ትዕቢተኛ አትሁኑ፣ በትዕቢት አትመላለሱ፣ አትሳደቡ፣ አትራገሙ፣ አክብሮት ያስፈልጋችኋል ቀጥሮ ለሚያሰራችሁ ሰው በማለት ቅዱስ ጳውሎስ ለቃጣሪዎቻቸው ቀጥሮ ለሚያሰሯቸው ሰዎች በመልካም ልብ እንዲታዘዙ ይናገራል ማለት ነው። በልብ ቅንነት እንዲታዘዙ ሌላው ሶስተኛው ያዛል። ሰራተኞች ያላቸው ጉልበት ወይም እውቀት ሳይደብቁ መስራት እንደሚገባቸው ይናገራል። ምክንያቱም ለተቀጠሩበት ዓላማ ሙሉ ኃላፊነት እንዲሰጡ። ለምሳሌ አንድ ሰው በ1,000 ብር ተስማምቶ ስራ ከገባ በቃ እኔ የ500 ብር ስራ ልስራ፣ ለምንድን ነው የ1,000 ብር ምሰራለት ብሎ እውቀት መሸፈን የለበትም። ለተቀጠረበት ነገር የአቅሙን የተሰጠውን ነገር ሁሉ ሳይደብቅ በእግዚአብሔር ፊት ነገሮች ሁሉ እንደሚገለጡ ለተከፈለበት ዋጋ የሚገባውን ነገር እንዲሰጥ ሳይሰስት ቅዱስ ጳውሎስ ይናገራል። ጨዋ ሰው የሚል ቃል ተናግሯል። እዚህ ላይ ጨዋ ማለት ከመገዛት ነፃ የወጣ ማለት ሲሆን ጌታ ነፃ አውጪ ማለት መሆኑን ይናገራል። ማለት ጨዋ የሚለው ከባርነት ነፃነት የወጣ በነፃ የሚያገለግል ወይም ደግሞ ሳይገዛበት ሳይከፈልበት ግን አገልግሎት የሚሰጡ ሰዎችንም ይናገራል ማለት ነው። እንዲሁም ደግሞ እያንዳንዱ የሚያደርገው መልካም ነገር ሁሉ ለጌታ በብድራት እንዲቀበል ደግሞ ይላል። ታውቃላችሁ የሚያደርገውን አገልግሎት ሁሉ በደንብ እዚህ ጋር እናስተውል። በምድር ላይ ለምናገለግለው አገልግሎት ሁሉ ለምንሰራው ስራ ሁሉ ዋጋችንን ከማን ነው በብድራት የምንቀበለው? ከእግዚአብሔር ነው። ስለዚህ ቅዱስ ጳውሎስ እዚህ ላለው ነገር አሁን ይህ ክፍል ስለ አሰሪና ስለ ሰራተኛ ነው የሚናገረው። ኤፌሶን ላሉ ሰዎች ነው። ኤፌሶን ውስጥ ምን አይነት ሰዎች ነበሩ? እንደነገርናችሁ እነዚህ የኤፌሶን ሰዎች ጣዖት አምላኪ ቢሆኑ ሆነው እንዲሁም ደግሞ አይሁዳውያኖች የተለያዩ ሰዎች ደግሞ ወደዛ ሀገር ሄደው ነበረ። ስለዚህ እነዚህ የዛ ሀገር ተወላጆች ወይም እዛ የነበሩ ሰዎች ምን ያደርጉ ነበረ ማለት ነው? አይሁዳውያኖችን በክርስትና ውስጥ እንኳን ቢሆኑ አምነው የመጡትን ቀጥሮ ያሰሩ ስለነበረ ልክ እንደ ባሪያ ልክ እንደ ተናቀ ምርጫ እንደሌላቸው እየረገጡ እየደበደቡ እንዳያስተምሩ እንዳይገዟቸው ያስጠነቅቃል ማለት ነው። ስለዚህ ለአሰሪ የሚሆን ለሰራተኛ፣ ለባለጸጋም ይሁን ለድሃ፣ ለባለስልጣንም ይሁን ስልጣን ለሌለው የምናደርገው የመልካም ስራችን ዋጋ ከእግዚአብሔር ዘንድ እንቀበለዋለን ይል። ይሄ ደግሞ የዚህ የዮሐንስ ራእይ ምዕራፍ 22 ላይ ከቁጥር 10 ጀምረን ስናነበው ክፉም በክፋቱ ይቀጥል፣ መልካም የሚሰራውን በመልካም ስራው ይቀጥል፣ ለእያንዳንዳቸው እንደሚገባቸው ዋጋቸውን እሰጣለሁ በማለት ክርስቶስ ተናግሯል ማለት ነው። ስለዚህ ይህን ዋጋ መቀበያ ጊዜ በመጣ ጊዜ በእነዚህ ጉዳዮች ተጠያቂ እንደምንሆን ቅዱስ ጳውሎስ ያስጠነቅቃል ማለት ነው። ስለዚህ የምንሰራ ሰዎች ተጠንቅቀን እንድንሰራ፣ ጉልበታችን ሙሉ እንድናደርግ፣ ክፉ ቃላት እንዳናወጣ፣ ትዕቢት እንዳይኖርብን፣ ማድረግ ያለብን ነገር በግልጽ እንድናደርግ ያስጠነቅቃል ማለት ነው። እንግዲህ እዚህ ውስጥ አብዛኞቻችን ሰራተኞች ስለሆነ ከአሰሪዎቻችን ጋር ያለን ግንኙነት ምን እንደሆነ ይናገራል። በተቃራኒው ደግሞ የምናሰራ ሰዎች ደግሞ እንኖራለን። ሰው ቀጥረን ገንዘብ አውጥተን ከፍለን ምናምን እናሰራለን። ስለከፈልን መደብደብ የምንችል፣ ስለከፈልን መሳደብ የምንችል፣ ስለከፈልነው የፈለግነውን ነገር የምናደርግ የሚመስለን ሰዎች አለን እና እንደዚህ አይነት ባህል እንደዚህ አይነት ስርዓት አስፈላጊ እንዳልሆነ ያስቀምጣል። በተለይ በመጀመሪያዊቷ ክፍልም ቅዱስ የሆነው ሙሴ አባታችን ይህን ነገር አጽንቶ ይይዟል ማለት ነው። በዚህ በአሰሪና በሰራተኛ መሀል ያለው ነገር ማለት ነው። እናንተም ጌቶች ሆይ ዛቻውን ትታችሁ እንዲህ አድርጉላቸው በማለት ትህትና እንዲኖራቸው፣ በፍቅር እንዲመለከቷቸው፣ ስለከፈሏቸው ሰውነታቸውን እንዳይረሱ፣ ባሪያ እንዳልሆኑ፣ የግዴታ ምርጫ የሌላቸው ሊገደሉ ሊደበደቡ የመጡ እንዳልሆነ ያስቀምጣል። በጣም በሚገርም ሁኔታ እንግዲህ የውጭው ሰው ላይ አተኩረን ነው የምናወራው። አብዛኛው የኢትዮጵያ አሰሪ ሰዎች የምንባል ወይም ደግሞ በማሰራት ውስጥ የምንኖር ሰዎች እንደ ባሪያ ንቀን ቆሻሻ አድርገን እንደው እኮ ወደ ቤተሰቦቼ ሊሄድ ነው ብላ እንኳን ብትወጣ አንድ ሰራተኛ ያላትን ቦርሳ ሁሉ አራግፈን አዋርደን ቆሻሻ አድርገን ምናምን ነው ምንሸኘው። ሰው እንደዚህ አይነት ነገር አስፈላጊ አይደለም። በተለይ በእኛ በኢትዮጵያኖች ይብሳልና ጥሩ ስላልሆነ እንደዚህ አይነት ነገር የሚያደርጉ ሰዎች እንዲጠነቀቁ ያስፈልጋል። ሌላው ያ ሰራተኛ ስላላስደሰታቸው ምክንያት እየፈለጉ ባለፈው ብርጭቆ ሰብረሻል፣ ባለፈው እንደዚህ ሰብረሻል፣ ይሄን ሰብረሻል እያሉ ለአንድ ብርጭቆ ሙሉ ሂሳብ ማስከፈል በራሱ በእግዚአብሔር ፊት የሚያስጠይቅ መሆኑን ልናውቅ ይገባናል። በተለይ ደግሞ አሰሪዎችን ያለ አግባብ ማሰራት፣ በተለይ ገንዘብ ከፍያለሁ ብሎ የማይችሉትን ሸክም ማሸከም፣ ረፍት እንዳያገኙ ማድረግ፣ ሰላም እንዳይኖራቸው ማድረግ፣ ማውራት እንዳይችሉ ማድረግ፣ ሲስቁ ስንመለከት መናደድ፣ እንደነዚህ አይነት ባህሪያቶች ያስጠይቃሉ እና በጣም መጠንቀቅ ይኖርብናል። ልክ እንደ ቅዱስ ጳውሎስ አስተምህሮት ጥንቃቄ ያስፈልገናል። ሰውነታቸውን ሁሉ የምንጸየፍ ሰዎች አሉ። ለምሳሌ ጓደኛዋን የምታወራ ከሆነ የሚደብረን ሰው አለ። ማናባሽ ነው የምታወሪ አንቺ አህያ ምናምን የሚባል አይነት ስድቦች አሉ፣ የምታውቁት ነው። ስለዚህ እንደዚህ አይነት ነገር አሪፍ አይደለም። ላገባ ነው ብትል የሚናደድ አሰሪ ነው አሁን ያለው። ፍቅረኛዋን ቤቷ እንዳታመጣ ወይም ወደ ውጭ ወጥታ ደግሞ ፍቅረኛዋን እንዳታገኘው የሚከለክል ሰው የሞላው እና የኢትዮጵያ ገበና እግዚአብሔር ፊት ሲገለጥ አስነዋሪ ነው። በአጭር ቋንቋ እንካካድም። ስለዚህ እንደዚህ አይነት ቤተሰቦች ካላችሁ፣ እንደዚህ አይነት የምታሰሩ ካላችሁ በተቻለን አቅም ወደ እግዚአብሔር መንግስት እንድንገባ እነዚህን ነገር መጠንቀቅ አለብን ነው። በቀረውስ በጌታ በኃይሉ ችሎት የበረታችሁ ሁኑ በማለት ደግሞ ቅዱስ ጳውሎስ ይነግራቸዋል ማለት ነው። እስኪ እናንብበው ከቁጥር 10 ጀምሮ እስከ 15 ያለው። እንግዲህ ኤፌሶኖችን እየተሰናበተ ነው ቅዱስ ጳውሎስ። እዩት። በቀረውስ በጌታና በኃይሉ ችሎታ የበረታችሁ ሁኑ አላቸው። በማን? በጌታና በኃይሉ ችሎታ ምን በሉ? የበረታችሁ ሁኑ። ሰው በራሱ ኃይል መመካት ስለማይችል አሁን አንዳንዴ ናታኔም ወንድም ያስተውለ ከሆነ እኔ እኮ 5000 ስለምሰግድ እኮ ሰይጣን ላይ ላይ በረታ፣ እኔ 5000 ነው የምሰግደው፣ እኔ 2 ቀን ነው የምጾመው፣ እስኪ ወንድ ከሆነ ሰይጣን እስቲ ይፈትነኛ ይሞክረኛ ምናምን እንላለና እግዚአብሔር ስለጠበቀን እንጂ እኛ አቅም የለንም ከእሱ ጋር የመገዳደር። ምክንያቱም አዳም እንኳን አልቻለው እንኳን ሌላ ማለት ነው። ስለዚህ ሰይጣን በጣም ከባድ እጅግ በጣም አደገኛ ነው እና በራሳችን አቅም ሰይጣንን ገትረን የያዝን የመሰለን ሰዎች ካለን በእግዚአብሔር ችሎትና በኃይሉ ነው እየተጠበቅን ያለ ነው እንጂ እኛ ራሳችንን እየተከላከልን እንዳልሆነ ማወቅ አለብን ማለት ነው። ስለዚህ ሐዋርያው ብዙ ምክር ከመከራቸው በኋላ ያልተዘረዘረውን ሌላውን በቀረውስ በማለት ገለጠው። እንግዲህ በቀረውስ የሚለው እኔ ያልነገርኳችሁ ብዙ ነገር አለ፣ ግን በጌታ በማለት ደግሞ ያስቀምጣል ማለት ነው። በኃይሉ ችሎት የበረታችሁ ነው በማለት እንግዲህ እኔ ያልነገርኳችሁ ብዙ ነገር ይኖራል፣ ያልተዘረዘሩ ብዙ ነገሮች አሉ። በጌታና በኃይሉ ችሎት ሲልም የጌታችን ኃይሉ አምላክነቱ እንዲያበረታችሁ መንፈስ ቅዱስ ከእናንተ ጋር ነውና እኔ ባጎደልኩት እርሱ እንዲሞላላችሁ እያለ ይናገራል። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔር ዕቃ ጦር ልበሱ በማለት ይናገራል። የእግዚአብሔር ዕቃ ጦር ሃይማኖት ነው።
ሰው በሃይማኖት እንዲኖር፣ ሰው በሃይማኖት እንዲመላለስ ቅዱስ ጳውሎስ ይናገራል። ኢየሱስ ክርስቶስ ለደቀ መዛሙርቱ አጋንንትን ማውጣት ያልተቻላቸው በእምነታቸው ማነስ እንደሆነ ነግሯቸው ስለነበረ፣ ሰው እምነት ሲኖረው ብዙ ነገሮችን ምን ያደርጋል? ማውጣት፣ ብዙ ነገሮችን ማሸነፍ፣ ዲያብሎስን ማሸነፍ ይችላል። ስለዚህ እግዚአብሔር ካልሰጠን በስተቀር፣ ከእግዚአብሔር ካልተሰጠን በስተቀር የምንዋጋው መንፈስ እጅግ በጣም ኃይለኛ አደገኛ እንደሆነ ይናገራል። ስለዚህ አጋንንትን የምንመታበት መሳሪያ ሃይማኖታችን ነው። ሰው ሃይማኖቱን መጠበቅ አለበት ማለት ነው። ሰው ምኑ መጠበቅ አለበት? ሃይማኖቱን መጠበቅ መቻል አለበት። መጋደላችንን ከደምና ከስጋ ጋር አይደለም በማለት ደግሞ ቅዱስ ጳውሎስ ይናገራል። እንግዲህ ባነበብነው ክፍል በዚህ ከቁጥር 10 እስከ 15 ባለው በቀረውስ በጌታ በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለም። መጋደላችን ከሰውነት ጋር አይደለም፣ ከሰዎች ጋር አይደለም። ስለዚህ ከስጋና ከደም ጋር አይደለም ሲል ከሰው ጋር አይደለም። ስጋና ደም ያለው ሰው ነው። ዲያብሎስ ደግሞ መንፈስ ነው። ከእሳትና ከነፋስ ነው ባህሪው። ስለዚህ ስጋና ደምን አይወክልም ማለት ነው። ስጋና ደም ካላቸው ጋር የሚወክል አይደለም። ስለዚህ ከስጋና ከደም ጋር አይደለም፣ ከአለቆችና ከስልጣናት ጋር፣ ከዚህ ጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ አንድ ሰው አይደለም ወይም አንድ መንፈስ አይደለም የሚዋጋን ሰራዊት ነው። ሰራዊት ነው። በተለይ መላእክትን ለመጀመሪያ ጊዜ መላእክትን የተዋጋ በዚህ በዮሐንስ ራእይ ምዕራፍ 12 ላይ ዘንዶውን ጣለው በማለት ሚካኤል ጋር የተዋጋ መሆኑ፣ በመጨረሻ ከእግዚአብሔር ጋር ሆኖ ያሸነፉት መሆኑ፣ ለብቻቸው እንዳላሸነፉት በቤተ ክርስቲያናችን ትምህርት ደግሞ መጽሐፍ አክሲማሮስ ላይ ምን ያህል ውጊያ አድርገው እንደነበረ፣ እንዴት አድርገው በርትተው እንዳሸነፉት፣ ግራ እስከ መጋባት ደርሰው እንደነበሩ፣ ባለንበት ቦታ እንጽና፣ ይሄ ነገር እያሸነፈን ያለ ነው አንድ ነገር ቢጎል ነው በማለት መላእክቱ ጸንተው በመቆማቸው ያሸነፉት እንጂ 99ኙን ነገድ ያሸነፈ፣ 99ኙን ነገዶች የተቃወመ፣ 99ኙ ነገዶች ላይ የበረታ እንደነበረ ያስቀምጧል ማለት ነው መጽሐፍ አክሲማሮስ። ስለዚህ ከዚህ ጋር ነው እኛ የምንዋጋውና ቅዱስ ጳውሎስ ከስጋና ከደም ጋር አይደለም በማለት ይናገራል። እንግዲህ ወገባችሁን በእውነት ታጥቃችሁ ይላል። ሰው በሃይማኖት ሲኖር ወገቡን ማላላት የለበትም። ምን ይላል? ወገባችሁን ምን በሉ ታጥቃችሁ፣ ወገባችሁን ታጥቃችሁ የጽድቅን ጥሩር ለብሳችሁ። የጽድቅ ጥሩር፣ ጽድቅ ምንድን ነው የሚለውን እናያለን። የጽድቅን ጥሩር ለብሳችሁ በሰላም በወንጌልም በመዘጋጀት እግሮቻችሁን ተጫምተው ቁሙ በማለት እግራቻቸው እንዲጫሙ ይናገራል። የኤፌሶን ሰዎች ጠንካራ ቢሆኑም ግን የሚጎላቸው ነገር ስለነበረ ነው። ምንድነው የጎደላቸው ነገር? መጀመሪያ ካስተማራቸው ትምህርት የመጽናትን የምግባርን በተለይ ደግሞ የክርስቶስ ልጆች መሆናቸውን አንጸባርቀው ያሳዩ ዘንድ ደግሞ ጠንካራ የሆነ ትምህርት ያስፈልጋቸው ስለነበረ ቅዱስ ጳውሎስ ሮም በእስር ቤት በነበረበት ሰዓት ይህን ክፍል ይጽፍላቸዋል። በቀረውስ የሚለው እንግዲህ ጌታ ኢየሱስ ክርስቶስ የቀረውን ነገር ይሙላላችሁ ያግዛችሁ ሲል ነው። መጋደላችን ከደምና ከስጋ ጋር አይደለም ሲል ክርስቲያኖች ከስጋውያን አርበኞች ጋር አይዋጉም፣ ከሰው ጋር ውጊያ የለንም። ክርስቲያኖች ከፈጣሪያቸው ጋር ለማጣላት ሌት ተቀን የሚለፈው መንፈስ እንደሆነ፣ ዲያብሎስ እንደሆነ፣ የአዳም ጠላት እንደሆነ ይናገራል። ከአለቆች ከስልጣናት ጋር አይደለም የተባሉ ዲያብሎስ ከስልጣናት ጋር የሚለው ደግሞ አለቆች ስልጣናት የተባሉት ዲያብሎስ እና ሰራዊቱ ናቸው። ለዚህ ማስረጃ ደግሞ የዮሐንስ ወንጌል ምዕራፍ 12 ከቁጥር 31 ላይ ያስቀምጧል። አሁንስ የዚህ ዓለም ፍርድ ደርሷል፣ አሁን የዚህ ዓለም ገዢ ወደ ውጭ ይመጣል በማለት ቅዱስ ዮሐንስ የዚህ ዓለም ገዢ ብሎ የጠራውን በዓለም ውስጥ የሚዋጋንን ዓለምን ገዝቶ የያዘውን እስከ መጨረሻው ፍርድ ድረስ የሚያሰናክለንን እሱ መሆኑን ይናገራል። እንዲሁ ደግሞ የዮሐንስ ወንጌል ምዕራፍ 14 ከቁጥር 30 ላይ ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔ ላይ አንዳች የለውም በማለት ደግሞ ያስቀምጣል ማለት። ስለዚህ እንደነዚህ አይነት ሀሳቦችን ቅዱስ ዮሐንስ ይናገራል። ከጨለማ ዓለም ገዢዎች ጋር የጨለማ ዓለም ገዢዎች አጋንንት መሆናቸውን ያስቀምጣል ማለት ነው። በሰማይ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ በማለት በሰማይ የነበረ ክፉ መንፈስ የነበረው ዲያብሎስ መሆኑን በመጀመሪያ ሰማይ ላይ እንደነበረ እንደወደቀ እዚህ የዮሐንስ ራእይ ምዕራፍ 12 ቁጥር 7 ላይ ያስቀምጣል። የሉቃስ ወንጌል ምዕራፍ 10 ቁጥር 18 ላይ ዲያብሎስ በሰይጣን እንደነበረ ይናገራል። ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ በማለት የሉቃስ ወንጌል ምዕራፍ 10 ላይ እናያለን። በሰማይ ነበረ ግን ወድቋል ማለት ነው። ስለዚህ የመጀመሪያ ቦታቸውን ለመግለጽ ሲናገር ቅዱስ ጳውሎስ በሰማይ በማለት ተናግሯል ማለት ነው።
ከዛ ወዲያ ስለዚህ በከፋው ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔር ዕቃ ጦር ሁኑ በማለት የመጨረሻ ክፉ ቀን የሚባልባት ልጆች የሚፈተኑበት የእግዚአብሔር ልጆች ፈተና ወድቀው ኃጢአት የሚሰሩበት ቀን መሆኑን ይናገራል። ለመቃወም ሲል ኃጢአት እንዳይዛችሁ በኃጢአት እንዳትወድቁ ይህን ቀን ለመቃወም በማለት ይናገራል። ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ ይላል። እንግዲህ የእግዚአብሔር ዕቃ ጦር የተባሉት እነዚህ በተለይ ምንድን ነው በገላትያ ላይ የመንፈስ ስራዎች ተብሎ የተጠቀሱት እነዛ ዘጠኙን ጦሮች እንዲይዙ ያስጠነቅቃቸዋል። እነዚህ የመንፈሳውያኖች ጦር መሆኑን ያስቀምጣል። እነዚህ ይቅር ማለት፣ ከእግዚአብሔር ጋር መሆን፣ እነዚህ የተጠቀሱትን የስጋ ነገሮች እንዲተዉ ይናገራል። ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ። ጥሩር ማለት ታውቃላችሁ? ጥሩር ታውቃላችሁ? ጥሩር ማለት ከብረታ ብረት የሚሰራ ይሄ ግላዲያተሮች ምናምን የሚዋጉበትን አይታችሁ ከሆነ የሚለብሱት ጦር እንዳይወጋቸው ልክ እንደ ጋሻ ሰውነታቸውን የሚከላከልላቸው ማለት ነው። ስለዚህ እንደዚህ አይነት ልበሱ ይላል። የምን የጽድቅን ጥሩር። ስለዚህ የጽድቅ ጥሩሮች ምንድን ናቸው? ከሴጣን ጦር ፍላጻ ውርወራዎች ይከላከላሉ፣ ይከላከላል። ስለዚህ የሰይጣንን ውጊያዎች ለመከላከል የጽድቅ ጥሩር ያስፈልጋቸዋል። ጽድቅ ምንድን ነው? የሉቃስ ወንጌል ምዕራፍ 1 ላይ ስንመለከት ካህኑ ዘካርያስ እና ሚስቱ ኤልዛቤጥ ምንድናት ብሎ ይናገራል። በእግዚአብሔር ፊት ምን ነበሩ ይላል? ጻድቃን ነበሩ ብሎ ይናገራል። ስለዚህ በእግዚአብሔር ፊት ጻድቃን ሆኖ ደግሞ የተቆጠሩበት በሕግና በትእዛዙ በእግዚአብሔር ፊት ምን ይሉ ነበር ይላል? ይመላለስ። ስለዚህ እነዚህን የጽድቅ ጥሩር መልበስ የምንችለው በእግዚአብሔር ፊት በሕግና በስራ ስንመላለስ መሆኑን ይናገራል ማለት ነው። ወገብ ታጠቁ የሚለው ላላ አትበሉ ነው። የምንላላበት ጊዜ የለም። ሞት ሰው ሞተ በቃ ነፍስ ከስጋው ተነጠለች እስከሚባል ድረስ ውጊያ አለበት። እንደ የመጨረሻዋ እስትንፋስ ልትወጣ እየታገለ ምን ነው አምላኬ አሁንስ ባትፈጥረኝ ካለ አለቀለት ማለት ነው። አለቀለት። ምነው እንደው በቃ ውሰደኝ እንደው ባልፈጠርከኝ ቢል እንደው እየሞተ የመጨረሻ ሰከንድ ላይ ይችን ቃል ቢያወጣ እግዚአብሔር አምላክን ሰድቧል ማለት ነው። ይሄ ደግሞ ስድብ መሆኑን የምናውቀው ደግሞ የት ነው ሄደን የምናገኘው? ይቺ ቃል ወደ ሲኦል እንደምታስገባ የምናውቀው መጽሐፈ ኢዮብ ምዕራፍ 1 እና 2 ላይ አንተን ይሰድብሃል፣ በቃ እግዚአብሔር አምላክን ስደብና ሙት ተብላ የኢዮብ ሚስት ሁሉ ስትነግረው እናያለን። ይሄን ቃል ማውጣት በራሱ እግዚአብሔር ፊት አንተ ተሳስተሃል፣ እኔም መፍጠር አልነበረብም፣ በመፍጠርህ ተናድጃለሁ፣ እንደውም አንተ ስለፈጠርከኝ በአንተ ላይ ጥላቻ አለኝ እንደማለት ነው ሰይጣን የሚያስመዘግበው። ይህንን ደግሞ የመጽሐፈ ሄኖክ ላይ ማየት እንችላለን ማለት ነው። ደጋግሞ አንተን ይሰድብሃል፣ ይጠላሃል እያለው ክልከላን እስኪ አንሳ እያለ ይናገራል። ቅዱስ የሆነው ኢዮብ ደግሞ እግዚአብሔር ሰጠ፣ እግዚአብሔር ነሳ ብሎ ዲያብሎስን ድል ነስቶታል። ስለዚህ እስከ መጨረሻ ድረስ ውጊያው ይቀጥላል። ይህን ውጊያ ማሸነፍ እንዳለብን ይናገራል ማለት ነው። ስለዚህ የወገቡ መታጠቂያ ጽድቅ፣ የጎኑ መቀነት ታማኝነት ይሆናል በማለት ኢሳይያስ 11 ቁጥር 5 ላይ ይናገራል ማለት ነው። ስለዚህ የወገቡ መታጠቂያ የወገብ መታጠቂያ የተባለው የጽድቅ ስራ ጥንካሬ እንደሆነ ለእግዚአብሔር መታመን እንደሆኑን ያስቀምጣል እንጂ ገመድ አንስተን የሆነ መቀነት አስረን በቃ ወገቤን ታጥቄያለሁ ማለት አይደለም ነው ቃሉ። በመኖር ይናገራል ማለት ነው። ስለዚህ ቅዱስ ጳውሎስ እንዲጠነክሩ ያዛቸዋል ማለት ነው። እስኪ ከቁጥር 16 እስከ 20 ድረስ ያለውን ደግሞ እናንብብ። እግዚአብሔር አምላክ ከእኛ ጋር ይሁን። ወደ ቅዱስ ቃሉ እንመለስ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉዎችን የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበት የእምነት ጋሻ አንሱ ይላል። የሚንበለበለው የክፉ ስራዎችን ምን ፍላጻዎች ማለት ነው። ክፉ የሚሆኑ ነገሮች እነዚህ ክፉ የተባሉ ፍላጻዎችን ለማሸነፍ ምን በሉ አላቸው? የእምነት ጋሻን አንሱ አለ። ስለዚህ እምነት ምንድናት ማለት ነው? እምነት ምንድናት? ጋሻ ናት። ብዙ ሰው አይታችሁ ከሆነ እንደ ቀላል ነገር ቆጥሮት እባክህ እሱ ሃይማኖተኛ ነው፣ አጉል ሃይማኖተኛ ሃይማኖተኛ ልል ይፈልጋል ምናምን ብሎ ይናገራል። ሃይማኖት ጋሻ ናት፣ መከላከያ ናት። ሃይማኖት የምትናቅ አይደለችም። ሃይማኖት ማለት አንድ ሰው ያመነበት ነገር አለው ማለት ነው። ያቺ ያመነበት ነገር ምንድን ናት? ጋሻ ናት ማለት ነው። ስለዚህ የእምነትን ጋሻ አንሱ፣ የመዳንንም ራስ ቁር። የራስ ቁር ታውቃላችሁ? ቁር ምንድን ነው? የራስ ቁር የመዳንን የራስ ቁር ነው የሚለው። ቁር ታውቃላችሁ? የራስ ቁር ታውቃላችሁ? እነዚህ የጦር ጦር ላይ የሚፋለሙ ሰዎች፣ ጦር ላይ የሚፋለሙ ሰዎች የብረት ቁር ያደርጋሉ አይደለ? እስከዚህ ድረስ የሚከላከል፣ ይሄ ሰውነት ጭንቅላታቸው እንዳይመታ፣ ጭንቅላታቸው እንዳይጎዳ ሄልሜት ብለን የምንጠራው እንደዛ ማለት ነው። ስለዚህ የመዳንን የራስ ቁር የመንፈስንም ሰይፍ ያዙ ይላል። ምን? የመንፈስ ሰይፍ። ሰው በመንፈስ ምን ይታጠቃል? ሰይፍ ይታጠቃል። ያቺ የመንፈስ ሰይፍ የተባለችው የእግዚአብሔር ቃል ናት። ሄልሜት የተባለችው ከብረት የተሰራ ሄልሜት አድርጉ ማለት አይደለም። አድርጉ ማለት ወንድማችን በጋሻው አድርጎት የመጣው ክፍል ማለት ነው። ይህን ክፍል አንብቦት ነው በባለፈው ለመግለጽ ነው። በመልካም ነገር ይዩት፣ ለመግለጽ እሺ፣ ለማሾፍ አልታልኩም፣ ለመግለጽ ያህል ልክ እንደዛው ታጥቀው እርሳቸው እንደመጡት ግን የማይታየውን ነው፣ የሚለበሰውን ሳይሆን የማይታየውን ልበሱን ያለው እና ዘውትር መንፈስ ጸልዩ፣ በዚህም ሀሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ እያለ ደግሞ ይናገራል። ለቅዱሳን ሁሉ ምን በሉ ይላል። ለቅዱሳን ሁሉ ምን እያላችሁ? እየጸለያችሁ። ስለዚህ ሰው ለሰው ምን ማለት አለበት? መጸለይ አለበት። ቅዱሳን ብሎ የሚጠራቸው ቅዱስ ጳውሎስ ምንድን ነው ብለናል? ቅዱስ ጳውሎስ ቅዱሳን የሚላቸው ምንድን ናቸው ብለናል? ክርስቶስን አምነው የተጠመቁ ሁሉ በክርስቶስ ምን ተብሎ ይጠራሉ? ቅዱሳን ተብሎ ይጠራሉ። ቅድስና ስላላቸው ማለት ነው። ስለዚህ ቅዱሳን ተብለው ይጠራሉ ማለት ነው። ስለዚህ እየለመናችሁ በመጽናት ሁሉ ትጉ፣ ደግሞ የወንጌል ሚስጥር። ስለዚህ ወንጌል ምንድናት ማለት ነው? ወንጌል ምንድናት? ሚስጥር ናት ማለት ነው። ስለዚህ የወንጌል ሚስጥር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ ይላል። ስለዚህ የእግዚአብሔርን ቃል ሚስጥር ለመግለጥ ስለ እኔ ምን በሉ አለ? ለምኑ፣ ለምኑ። ስለዚህ ቅዱሳን ከእግዚአብሔር ዘንድ ስለማን ይለምናሉ? ስለማን ይለምናሉ? ስለ ጳውሎስ። ጳውሎስ በቀጥታ መለመን አይችልም እንዴ? ይችል ነበር እኮ፣ ይችላል። እሱ የሚያውቀውን ክርስቶስ የሚያውቁት ግን ምን አለ? ሚስጥር ይገልጥልኝ ዘንድ ስለ እኔ ምን በሉ አለ? ለምኑ። ስለዚህ